እነዚህ በትግራይ የሚንቀሳቀሱ የወጣቶችና ሴቶች ጨምሮ የተለያዩ የማህበረሰብ ክፍል አደረጃጀቶች፣ የሙያ ማህበራት፣ ግብረሰናይ ድርጅቶችና ሌሎች ነጻ ተቋማት ከጦርነቱ ዳግም ማገርሸት ጋር ተያይዞ እየተፈጸሙ ባሉ ጥቃቶች በመቀለ፣ ሽረ፣ አዲግራት፣ ራማና ሌሎች የትግራይ ከተሞች ሲቪሎች ለሞትና ጉዳት ተዳርጓል ያሉ ሲሆን፣ ከሸራሮ ጨምሮ ከሌሎች ከኤርትራ ጋር ከሚዋሰኑ አካባቢዎች ደግሞ በርካቶች እየተፈናቀሉ መሆኑ ገልጸዋል። በትግራይ የሚንቀሳቀሱ እነዚህ ሲቪል ማህበራት ተፋላሚ ኃይሎች ጦርነቱ በማቆም ግጭቱ በሰላማዊ መንገድ እንዲፈቱ ጠይቀዋል። የትግራይ ሲቪል ማህበራት ህብረት ስራ አስኪያጅ አቶ ያሬድ በርሀ።
ስንጠብቀው የነበረውን ግጭቱ ሰላማዊ መንገድ የመፍታት ሁኔታ ተቀልብሶ ወደ ጦርነት ድጋሜ ተገብቷል። ይሄ በማንኛውም ሁኔታ ሰላም ያመጣል ብለን አናስብም። ቁጥራቸው በዛ ያሉ ሲቪሊያኖች ሞተዋል፣ ለጉዳት ተዳርገዋል፣ ቆስለዋል፣ ንብረትም ወድመዋል። በዚህ ምክንያት ደግሞ ሰፊ ሰብአዊ ቀውስ እየገጠመን ነው ማለት ነው። ሁኔታው ከቁጥጥር እንዳይወጣም ስጋት አለን። ተፋላሚ የሚባሉት ኃይሎች ጦርነቱን አቁመው በሰላም የሚፈቱበት ሁኔታ ማመቻቸት አለባቸው። ይሄ ነው ጥሪያችን።
ከ72ቱ ሲቪል ማህበራት መካከል የሆነውና 70,000 አባላት እንዳሉት የሚገልጸው የትግራይ መምህራን ማህበር በጦርነት ምክንያት በአጠቃላይ ህዝቡ በተለይም የመምህራን ሁኔታ የከፋ ሆኗል የሚል ሲሆን፣ ለዚህ ችግር ምክንያት የሆነው እየቀጠለ ያለው ጦርነት በአፋጣኝ ያለ ቅድመ ሁኔታ ይቁም ብለዋል። የትግራይ መምህራን ማህበር ዋና ጸሐፊ መምህር በሪሁ ተክሉ ተፋላሚ ኃይሎች ጦርነቱ እንዲያቆሙ ተመሳሳይ ነጻ ሲቪል ማህበራት ጫና እንዲፈጥሩ ጥረት እየተደረገ መሆኑ ይገልጻሉ።
የመምህራን ኑሮ ከእጅ ወደ አፍ ነው ብንለው ማጋነን አይደለም። ማለት በየወር የሚያገኛት ደሞዝ አንድ ቀን ሁለት ቀን ሲያልፈው ብዙ ችግር እያጋጠመው የመጣ ነው። አሁን ደግሞ ከአንድ ዓመት በላይ ያለ ደሞዝ መቆየት ማለት አስቸጋሪ ነው። በጣም በጣም ማለት መኖርህን የምትጠላበት ሁኔታ ነው። ስለዚህ ጥፋቱ ለመገመት አስቸጋሪ ነው። ለሚመለከተው አካልም አሳውቀናል። አሁን ለምሳሌ ለኢትዮጵያ መምህራን ማህበር፣ ለዓለም መምህራን ማህበር በደብዳቤ ጽፈናል። ሌላ access ስለሌለን ማለት ነው።
ሌላው 72ቱ ሲቪል ማህበራት ያነሱት ጉዳይ በትግራይ እየተባባሰ ነው ያሉት ሰብአዊ ቀውስ ይመለከታል። ካለፈው ዓመት ነሐሴ አጋማሽ ጀምሮ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ ሙሉ በሙሉ ቆሟል የሚሉት እነዚህ ሲቪል ተቋማት እገዳው ተነስቶ ሰብአዊ እርዳታ የሚገባበት ኮሪደር እንዲከፈት ጠይቀዋል።
ድሮም ቢሆን እርዳታ በበቂ ሁኔታ እየቀረበ አልነበረም። የተፈናቃይ ቁጥሩ በጣም ብዙ ነው። አሁንም በቅርብ ጊዜ ለምሳሌ ከሸራሮና አካባቢው ጦርነት እየተካሄደበት ካሉት አካባቢዎች አጠቃላይ እንደውም ትግራይ ውስጥ ብቻ ሳይሆን ከትግራይ ውጭም የተለያዩ አካባቢዎች መፈናቀሎች እንዳሉ እየሰማን ነው፣ እያየን ነው። በዛ ላይ ደግሞ ጦርነቱ ከተጀመረ በኋላ፣ እንደ አዲስ ከተጀመረ በኋላ የሰብአዊ እርዳታ ቆመዋል ሙሉ በሙሉ፣ ኮሪደሩም ተዘግቷል። ስለዚህ ይሄ ሁኔታ በአጭሩ የሚገታበት ሁኔታና እርዳታ ኮሪደሩ ተከፍቶ ሰብአዊ እርዳታ የሚገባበት ሁኔታ መፈጠር አለበት።
የሚመለከታቸው አካል ኃላፊነት መውሰድ አለባቸው። የሚፈሰው ደም ቢቀር ቢሉ ምን ችግር አለው? የሚመለከታቸው አካል ከላይ ያሉ አካላት ወደ ሰላም ወደ ድርድር ቢመጡና ህዝቡ ቢያሳትፉ፣ የህዝብ ለህዝብ ግንኙነት ቢኖር፣ እነሱም አካል በአካል ተነጋግረው መፍትሄ ቢያደርጉ ምንድን ነው?
የትግራይ መምህራን ማህበር ጨምሮ 72ቱ በትግራይ የሚንቀሳቀሱ ሲቪል ተቋማት በቅርቡ በኢትዮጵያ ያሉ 35 ሲቪል ማህበራት እየቀጠለ ያለው ጦርነት በማውገዝ ያወጡት መግለጫ ያደነቁ ሲሆን፣ ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎች የሰላም ጥረቱ አካል ይሁኑ ሲሉ ጥሪ። ለበርካቶች ሞትና ጉዳት ምክንያት የሆነው ዛሬ ጠዋት በመቀሌ የተፈጸሙ ሁለት የድሮን ጥቃቶች በከተማዋ ዓዲ ሓቂ ክፍለ ከተማ ልዩ ስሙ ዳግማ አምሳል ተብሎ በሚታወቀው አካባቢ የደረሱ ናቸው። የመጀመሪያው ጥቃት ጠዋት 1 ሰዓት ከ40 ደቂቃ ሲል የተፈጸመ ሲሆን፣ በዚሁ ጥቃት የተጎዱ ሰዎች ለመርዳትና ሌሎች ልዩ ልዩ ስራዎች ለመከወን ወደ አካባቢው ያመራ ሰው በተሰበሰበበት ከአንድ ሰዓት በኋላ የተፈጸመው ሁለተኛው ድብደባ በርካቶች ለሞት ያጋለጠ ሆኗል። በጥቃቱ ጉዳት ከደረሰባቸው መካከል በርካቶች በአይደር ሪፈራል ሆስፒታል ሕክምና ሲደረግላቸው ተመልክተናል።
ርግባር እባላለሁ። በቤታችን ቁጭ ብለን ቁርስ በልተን ወደ ስራ ልንወጣ እየተዘጋጀን እያለ በቃ ድንገት ወደ ግቢ ስንወጣ እላያችን ላይ ነው የተተኮሰብን። አዎ፣ እኔ ቤት ነው የተደበደበው። Already ቤቱ ፈርሷል፣ ተሰባብሯል። እኛም ተመተን ያው እንግዲህ እኛ ከቤት ውስጥ ስላልነበረን እንጂ ቤቱ ፈራርሷል። የሲቪል ነው። ምንም አይነት ምንም አካባቢ በሙሉ ሲቪል ብቻ ነው ያለበት። እኛ ምንም ነገር የለብንም። ሰርተን የምንበላ ሰዎች ነን። ድሮም አሁንም ሰርተን የምንበላ በስራ የምንታወቅ ሰው ነን። እኛ ላይ ድብደባ በመደረጉ በጣም አዝናለሁ።
ጉዳት ደርሶባቸው በአይደር ሪፈራል ሆስፒታል ሕክምና እየተደረገላቸው ካሉ 13 ሰዎች መካከል አንዱ ሁነቱ ሲቀርጽ የነበረው የካሜራ ባለሙያ ተስፋይ ሽፈራው ነው።
የካሜራ ባለሙያ ነኝ። የሆነ ቦታ ላይ አደጋ አጋጥሞ ተብሎ ወደዛ ለመቅረጽ ሄድን። እዛ እየቀረጽን እያለ ነው በቃ በድንገት እኛ ላይ ጥቃት የደረሰው እና ወዲያው እኔ ወደቅኩ። ካሜራ ትቼ ብቻ ደህና ነኝ። ብዙ ሰው ተመተዋል አሉ። እኔ ደህና ነኝ። ትቼ ነው የተመታሁት።
መቀለ ሆስፒታል በጥቃቱ ቀጥታ የሞቱ አምስት አስክሬኖች መቀበሉ ገልጾልናል። ሌላው የሕክምና ተቋም አይደር ሪፈራል ሆስፒታል በበኩሉ ከጥቃቱ በኋላ አምስት በሂደት የሞቱ ጨምሮ 15 ተጎጂዎች መቀበሉ አስታውቋል። የአይደር ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ።
እቶም ናባና ናብ ዓይደር ሆስፒታል ዝመፁ ጠቕላላ
እኛ ጋር የመጡት 18 ሰዎች ናቸው። ከነዚህ አምስቱ ወደ አይደር እየመጡ እያሉ በመንገድ ላይ ሕይወታቸው አልፏል። ሌሎች ወዲያው የሞቱ ደግሞ ቀጥታ ወደ መቀለ ሆስፒታል ነው የተወሰዱት። በአጠቃላይ በጥቃቱ የሟቾች ቁጥር 10 ነው። ሌሎች በርካቶች የቆሰሉ ደግሞ ወደኛና በየአካባቢው ወደሚገኝ ሌሎች ጤና ተቋማት ተወስደው ሕክምና እየተደረገላቸው ነው።
ናብ ከባቢኡ ዘለዉ ጥዕና ጣብያታትን መባእታዊ ሆስፒታላትን ክሕከሙ ክኢሎም።
በትላንትናው ዕለትም በተመሳሳይ በመቀለ በተፈጸሙ የድሮን ጥቃቶች ሁለት ሰዎች ላይ ቀላል ጉዳት የደረሰ ሲሆን
እንደ አንድ ዜጋም በጣም የሚያሳስበኝ ነገር ነው። ስለዚህ የተሻለ አማራጭ ተፋላሚ ኃይሎች መፈለግ አለባቸው።
እንደ ዜጋ የሚያሳስበኝ በሁለቱም ክፍል ማሰብ የሚገባቸው ነገሮች አሉ። በመሀል የሚያልቀው ህዝብ ነው፣ ህጻናት ነው። ስለዚህ ምንም የማያውቁትን ህጻናቶችን እየማገዱ ሽማግሌዎችንም ለዚህ ለመጥፎ ተግባር ከመቀስቀስ ወደፊት ሀገሪቷ ተሽላ የምትሄድበትን መንገድ ቢያስቡ የትግራይ ህዝብ እንዲሁም መሪዎቹ የሚበቃቸው መሰለኝ። ከወዲህም በኩል ደግሞ በእውነት በትልቅ ጥንቃቄ ጦርነቱ ህዝብ እንዳያልቅ ወደ ሰላሙ ቢኬድ በጣም ጥሩ ነው ብዬ ነው የማስበው።
ከዚህ ቀደም ከገጠሙን ጦርነቶች ለየት ያለ ነው። ምክንያቱም ይሄ የአሁኑ የሀገር ውስጥ አኩራፊዎችና የውጭ ጠላቶች አብረው ኢትዮጵያን የሚወጉበት ሁኔታ ነው። የዛሬን መጥፎ ለነገ ጥሩ ለማስተላለፍ መሆን ያለበት ህዝብና አስተዳደር ግንባር መፍጠር አለባቸው። በጎረቤት ያሉ ራቅም ያሉ የኢትዮጵያ ወዳጆችን ማስተባበር፣ የውጭውን ኃይል ለመመከት መሞከር የግድ የሚል ነገር ይሆናል።
በተለይም ደግሞ የሰላም አማራጮችም ጅምር ሂደት ነበረ። በመንግስት በኩልም ፍላጎት ነበረ። በኋላ ህወሓትም even እሱን የሚወክሉ ሰዎችንም መምረጡን ጭምር ያሳወቀበት ሂደት ነበረና ይሄ አማራጭ የተሻለ ቢቀጥል፣ በተለይም ደግሞ በአፍሪካ ህብረት ጥላ ስር የሚደረገው የሰላም ንግግር ተቀባይነት እንዲኖረው በህወሓት በኩልም ጥሩ ምላሽ ነበርና ይሄ ቢቀጥል እንግዲህ ሀገሪቷም ከገባችበት ቀውስ የመውጣት እድሏ ከፍተኛ ይሆናል። አሁን ያለውን ችግር ለመቅረፍ ሰላም ብቸኛው አማራጭ ይመስለኛል።
አንድና አንድ መፍትሄው ጦርነቱ መቋጨት ነው። የኢትዮጵያ መንግስት ከአንዴም ሁለቴ ትዕግስት አድሮበታል። በሶስተኛው ጊዜ ግን የሀገሪቷም አቅም ኢኮኖሚም እየደቀቀ የሰው ኃይላችንም እየተጎዳ ስለመጣ አንድና አንድ ጫና ተከላክለን ጦርነቱ መቋጨት ብቻ ነው አስፈላጊ ነው ብዬ የምገምተው። ድርድር እምቢ ካሉ አማራጩ በኃይል ሉዓላዊነታችንን ማስከበር ብቻ ነው የማምነው።
በተለይ ህወሓት በተደጋጋሚ በሚያወጣው መግለጫዎች የኤርትራ ኃይሎች በጦርነቱ እየተሳተፉ እንደሆነ ይነገራል። እንዲሁም ዓለም አቀፍ ተቋማትም ጭምር የሚያወጡት ነገር ነው። አንደኛ በመሰረቱ በአንድ ሀገር ሉዓላዊ መንግስት ውስጥ የሌላ ሀገር በዚህ መልኩ ገብቶ ጦርነት ውስጥ መሳተፍ እንደ አንድ ግለሰብ ትክክለኛ ነው ብዬ አላስብም። ከዛ ባለፈ እንግዲህ ሁለቱ ህዝቦች ራሱ ቢታይ የኤርትራና የትግራይ ህዝብ ማለት ወንድማማች ህዝብ ነው። አንድ ህዝብ ነው የነበረ ነው። በታሪክ አጋጣሚ የተለያየ ህዝብ ነው። ከ20 ዓመታት ልዩነት በኋላ ደግሞ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ዳግም የሁለቱ ህዝቦች ወደ ቀደመ ሰላማቸው መመለስ ዓለምንም ያስደመመና ጠቅላይ ሚኒስትሩ ጭምር ዓለም አቀፍ እውቅና ያገኙበት ነገር ነው። ተመልሶ እንግዲህ እንደዚህ አይነት ጦርነት ውስጥ መግባት ወደ ነበረው ቁርሾ፣ ጥላቻ ስሜት ውስጥ የሚከት በመሆኑ እንደ አንድ ዜጋ በጣም የሚያሳስበኝ በትውልዶች መካከልም መራራቅና ቂምን፣ በቀል፣ ጥላቻን የሚፈጥር ነገር በመሆኑ በጣም የሚያሳስበኝ ነገር ነው።
ጦርነት መቼም መፍትሄ አያስገኝም። መፍትሄ የሚያስገኘው ሰላም ነው። ሰላሙ ደግሞ የሚገኘው ከህሊና ነው።
ሰሜን ሰላም ካልሆነ ደቡብም ምዕራብም ሌላው የኢትዮጵያ ክፍልም ሰላም የማይሆንበት እድል በጣም ከፍተኛ ነው። በተጨባጭ የሚያየነው ጉዳይ ነው። በጦርነት ስሜት ውስጥ ሆነ ልማትንም ማካሄድ አትችልም እና በመላው ኢትዮጵያ ጭምር የጦርነቱ ተጽዕኖና ችግር እንደ ሀገርም ብዙ ችግር ውስጥ የሚከተን ነው ብዬ ነው የማስበው።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን የሚንቀሳቀሱ ታጣቂዎች መጋቢት 10 2014 ዓ.ም በሰላማዊ መንገድ ለመንቀሳቀስ ከመንግስት ጋር እርቅ ፈጽመዋል። በዞኑ የተለያዩ ወረዳዎች እና አዋሳኝ አካባቢዎች የሰላም ጥሪን ያልተቀበሉ ታጣቂዎች ግጭት ለመቀስቀስ ሲጥሩ እንደነበር የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ግራኝ ጉደታ ተናግረዋል። በዞኑ እርቅ ከተፈጸመ በኋላ ለረጅም ጊዜ የተዘጉ መንገዶች መከፈታቸውንና የተፈናቀሉ ዜጎችም ወደየመንደራቸው መመለሳቸውን አክለዋል። በፓርቲያቸው ስም የሚንቀሳቀሱ የታጠቁ ወጣቶች ወደ ሰላማዊ መንገድ እንዲመጡ አቶ ግራኝ ጉደታ ጥሪ አቅርበዋል። በፓርቲያቸው ስም ሲንቀሳቀሱ የነበሩ ከ3000 በላይ ወጣቶችም ወደ ቤተሰባቸው በመቀላቀል በሰላማዊ መንገድ እየተንቀሳቀሱ እንደሚገኙ አመልክተዋል።
የሰላም ጥሪ የተቀበሉ ታጣቂዎች ከጫካ ወደ ከተማ ገብቶ ከህዝቡ ጋር ሺዎች የሚቆጠር ታጣቂዎች ከተማ ገብቶ ከህዝቡ ጋር ተቀላቅለዋል በአሁኑ ሰዓት። ስለዚህ በአሁኑ ሰዓት በከማሺ ዞን አንጻራዊ ብቻ ሳይሆን ሙሉ በሙሉ ሰላም ወርደዋል። በግልጽ መንገድ ተዘግቶ የነበሩ መንገድ ተከፍተዋል። ህዝቡ ወደ ገበያ መጥተዋል። የተፈናቀሉ ህዝቦችም ከመቶ ሺዎች የሚቆጠር ህዝብ ወደ ቀያቸው ተመልሷል። አሁንም ጥሪ የምናደርገው አሁን ከዚህ ጥሪ ሰምቶ ያልተመለሱ የተወሰኑ ግለሰቦች ቢኖሩም ከዛሬ ጀምሮ እነሱም ወደ ሰላም ጎዳና መጥቶ ከመንግስት ጋር እንዲቀላቅሉና ተመልሶ ወይም ከህዝቡ ጋር ተቀላቅሎ ጥያቄያቸው በሰላማዊ መንገድ እንዲጠይቁ ጥሪያችን አሁንም እናቀርባለን።
የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ በበኩላቸው በክልሉ ሶስት ዞኖች በሺዎች የሚቆጠሩ ታጣቂዎች በሰላማዊ መንገድ ለመንቀሳቀስ ከዚህ ቀደም እጅ መስጠታቸውን ተናግረዋል። ከተወሰኑ ወረዳዎች ውጪ በክልሉ ሰላም መስፈኑንም ኃላፊው አብራርተዋል። በክልሉ በተቀናጀ አስቸኳይ ጊዜ አስተዳደር ከተወሰዱት እርምጃዎች በተጨማሪ በሰላማዊ መንገድ ታጣቂዎች እንዲታገሉ እድል መሰጠቱንና ውጤት ማስገኘቱንም አስረድተዋል። በአሶሳ ዞን መተከልና ከማሺ ዞን ባለፉት 3 ወራት በተሰሩት ወታደራዊ አሰሳዎች በአብዛኛው ወረዳዎች ሰላም መስፈኑንና መደበኛ አገልግሎት መስጠት መጀመሩንም ገልጸዋል።
ቤንሻንጉል ላይ ያለው የጸጥታ ሁኔታ ያው ጥሩ መረጋጋት አለ። ጠላት የተመታ ተመቶ እጅ የሰጠ ያሉ፣ ያልተመታው ካማሽ ላይ ያሉ ሰላም አማራጩ ተቀብሎ ወደ ሰላም አማራጭ የመጡ ነው። አሶሳ ዞን ላይ የነበረውን ያው ተመቶ የቆሰለው ቆስለዋል፣ የሞቱ ሞተዋል። በቃ ጥሩ እፎይታ አለ። አሁን ህዝቡ ተረጋግቶ ወደ ወርቅ ቁፋሮ ላይ ተመልሶ ነው ያለው። አሁን በአሁኑ ሰዓት ያስቸግራል ብለን ያስነው አሁን በተለይ የጎረቤት ክልሎች ጋር በጋራ የሚጠይቁን ስራዎች አሉ። ኦሮሚያ ክልል ጋር በጋራ መስራት የሚጠይቁን ስራዎች አሉ። ያው ኦሮሚያ ክልል ሰላም ግንባታ ጸጥታ ቢሮ መጥቶ እዚህ የጋራ እቅድ አወጥተን ወደ ስራ ከፍተናል። ያው ትንሽ ያስቸገሩ ያለው እዚህ አሶሳ ከተማና ባምባሲ መነሲቡ ወረዳ ላይ ያሉ የጠላት ሴል እሱ ላይ ስራ ቀጣይ የሚጠይቀን ስራ ነው የሚሆነው።
በቤኒሻንጉል ጉሙዝ ክልል በተለያዩ ወቅት በነበሩት የጸጥታ ችግሮች ጋር በተያያዘ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ወይም ጉህዴን ታጣቂዎች ተጠያቂ ሲደረጉ ቆይተዋል። በተለይም ከ2013 ዓ.ም. መጀመሪያ አንስቶ በተከሰቱት የጸጥታ ችግሮች ወደ ግማሽ ሚሊዮን የሚጠጋ ሕዝብ መፈናቀሉን ከዚህ ቀደም መዘገባችን ይታወሳል። የክልሉ መንግስት አደረግኩት ባለው ጥናትም በጸጥታ ችግር የወደመውን ንብረት መልሶ ለመገንባት 79 ቢሊዮን ብር በላይ እንደሚያስፈልገው ከዚህ ቀደም ይፋ
የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ጠዋት በትዊተር ገጻቸው በጻፉት መረጃ እንዳመለከቱት የመቀሌው የድሮን ጥቃት ዕላማ ያደረገው የመቀሌ ዩኒቨርሲቲ አዲያቂ ካምፓስን ነው። አቶ ጌታቸው በትዊተር ጽሑፋቸው ለጥቃቱ የኢትዮጵያና የኤርትራ መንግስታትን ነው የወቀሷቸው። ሁለቱ መንግስታት ሰላማዊ ዜጎችን እንኳን ያለየ የበቀል እርምጃ ወስደዋል ይላል የቃል አቀባዩ መረጃ። የኢትዮጵያ ፌዴራላዊ መንግስት ስለ ጦርነት የማቆም ጥሪም ሆነ ስለቀረበበት የድሮን ጥቃት ክስ እስካሁን የሰጠው ምላሽ አልተሰማም። ዶችቬሌም ለኢትዮጵያ ጠቅላይ ሚኒስቴር ጽህፈት ቤትና ለመንግስት ኮሚኒኬሽን አገልግሎት ሚኒስቴር የስራ ኃላፊዎች የእጅ ስልክ ላይ በመደወል አስተያየታቸውን ለማካተት ያደረገው ጥረት እስካሁን አልተሳካም። የዛሬው የአየር ጥቃት የተፈጸመው ትግራይ ክልልን በማስተዳደር ላይ የሚገኘው ህወሓት ከትናንት በስቲያ መስከረም 1 ቀን 2015 ዓ.ም ባወጣው መግለጫ አስቸኳይ የተኩስ አቁም ስምምነት እንዲደረግና በአፍሪካ ህብረት መርህ ስር የተጀመረውን የሰሜን ኢትዮጵያው ጦርነትን በሰላም የመቋጨት ሂደቱን እንደሚቀበል ይፋ ባደረገበት በሶስተኛ ቀን መሆኑ ነው። የህወሓቱን የተኩስ አቁምና የሰላም ድርድር ጥሪው በአፍሪካ ህብረት፣ በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረትና በሌሎችም ዓለም አቀፍ ማህበረሰብ ዘንድ ወዲያውኑ ነበር አዎንታዊ ምላሽ ያገኘው። የኢትዮጵያ መንግስት ግን በዚህም ላይ ዝምታውን የመረጠ ይመስሏል። የትግራይ ክልላዊ መንግስት የተኩስ አቁም ስምምነት ለማድረግና በአፍሪካ ህብረት ጥላ ስር ሰላማዊ ድርድር እንዲካሄድ ባለፈው እሁድ የጠየቀው የሰላም ድርድር በሰሜን ኢትዮጵያ ዳግም ለሶስተኛ ጊዜ የአገረሸው ጦርነት ከተከፈተ ከ3 ሳምንታት በኋላ ነበር።
በእርግጥ ከተፋላሚዎቹ የ5 ወራት የተናጠል የተኩስ አቁም እወጃ በኋላ ነሐሴ 17 ቀን 2014 ዓ.ም በሰሜን ኢትዮጵያ ለተቀሰቀሰው ሶስተኛ ዙር ደም አፋሳሽ ጦርነት የፌዴራል መንግስት ህወሓትን በጦር ቀስቃሽነት ሲከስ፣ የትግራይ ኃይሎች በበኩላቸው መንግስት በተለያዩ ግንባሮች ጦርነት ከፍቶብናል በማለት ሲወዛገቡ ቆይተዋል። ባለፈው ቅዳሜ ጳጉሜን 5 የአፍሪካ ቀንድ ልዩ መልእክተኛውን የስራ ጊዜ ያራዘመው የአፍሪካ ህብረት በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማማት በኩል የትግራይ ኃይሎች ያቀረቡትን በአፍሪካ ህብረት የሰላም ድርድር ጥላ ስር ለምክክር ለመቀመጥ ዝግጁ እንደሆኑ መግለጻቸውን አበጀ ብለው ነበር። እንደ ተመድ ያሉ ተቋማትም ተመሳሳይ አቋማቸውን አንጸባርቀው አጋጣሚውን በኢትዮጵያ ዘላቂ ሰላም ለማምጣት መልካም ሲሉ አሞካሽተውታል። ከኢትዮጵያ ፌዴራል መንግስት 22 ወራት የዘለቀ ደም አፋሳሽ ውጊያ የገጠሙት የትግራይ ኃይሎች ከዚህ ቀደም በኦባሳንጆና በህብረቱ ስር በሚደረገው የአደራዳሪነት ሚና ላይ እምነት እንደሌላቸው በተደጋጋሚ አንስተው ዛሬ ስልጣናቸውን ለአዲሱ ተመራጭ ፕሬዝዳንት ዊሊያም ሩቶ ያስረከቡት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲያሸማግሏቸው ሀሳብ ማቅረባቸው ይታወሳል። ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት የአደራዳሪነት ሚና ብቻ ሊደረግ እንደሚገባ አቋሙን በተደጋጋሚ ሲገልጽ የቆየው የኢትዮጵያ ፌዴራል መንግስት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩትና ሰባት አባላት ያሉት ተደራዳሪ ቡድንን ይፋ ያደረገው በሰኔ ወር 2014 ዓ.ም ነበር። ይህንኑን ተከትሎም የፌዴራል መንግስት ከህወሓት ጋር ያለምንም ቅድመ ሁኔታ የትም ለመደራደር ዝግጁ ነኝ ማለቱ አይዘነጋም። የህወሓት የወታደራዊ ክንፍ ከፍተኛ ባለስልጣን ጀነራል ጻድቃን ገብረተንሳይና የሲቪል አመራሩ ከፍተኛ ባለስልጣን አቶ ጌታቸው ረዳ የተካተቱበት የትግራይ ኃይሎች የተደራዳሪ ቡድን አባላት ማንነት ለመጀመሪያ ጊዜ በይፋ የተገለጸ።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን የሚንቀሳቀሱ ታጣቂዎች መጋቢት 10 2014 ዓ.ም በሰላማዊ መንገድ ለመንቀሳቀስ ከመንግስት ጋር እርቅ ፈጽመዋል። በዞኑ የተለያዩ ወረዳዎችና አዋሳኝ አካባቢዎች የሰላም ጥሪን ያልተቀበሉ ታጣቂዎች ግጭት ለመቀስቀስ ሲጥሩ እንደነበር የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር አቶ ግራኝ ጉደታ ተናግረዋል። በዞኑ እርቅ ከተፈጸመ በኋላ ለረጅም ጊዜ የተዘጉ መንገዶች መከፈታቸውንና የተፈናቀሉ ዜጎችም ወደየመንደራቸው መመለሳቸውን አክለዋል። በፓርቲያቸው ስም የሚንቀሳቀሱ የታጠቁ ወጣቶች ወደ ሰላማዊ መንገድ እንዲመጡ አቶ ግራኝ ጉደታ ጥሪ አቅርበዋል። በፓርቲያቸው ስም ሲንቀሳቀሱ የነበሩ ከ3000 በላይ ወጣቶችም ወደ ቤተሰባቸው በመቀላቀል በሰላማዊ መንገድ እየተንቀሳቀሱ እንደሚገኙ አመልክተዋል።
የሰላም ጥሪ የተቀበሉ ታጣቂዎች ከጫካ ወደ ከተማ ገብቶ ከህዝቡ ጋር፣ ሺዎች የሚቆጠር ታጣቂዎች ከተማ ገብቶ ከህዝቡ ጋር ተቀላቅለዋል በአሁኑ ሰዓት። ስለዚህ በአሁኑ ሰዓት በከማሺ ዞን አንጻራዊ ብቻ ሳይሆን ሙሉ በሙሉ ሰላም ወርደዋል። በግልጽ መንገድ ተዘግቶ የነበሩ መንገድ ተከፍተዋል። ህዝቡ ወደ ገበያ መጥተዋል። የተፈናቀሉ ህዝቦችም ከመቶ ሺዎች የሚቆጠር ህዝብ ወደ ቀያቸው ተመልሷል። አሁንም ጥሪ የምናደርገው አሁን ከዚህ ጥሪ ሰምቶ ያልተመለሱ የተወሰኑ ግለሰቦች ቢኖሩም ከዛሬ ጀምሮ እነሱን ወደ ሰላም ጎዳና መጥቶ ከመንግስት ጋር እንዲቀላቅሉና ተመልሶ ወይም ከህዝቡ ጋር ተቀላቅለው ጥያቄያቸው በሰላማዊ መንገድ እንዲጠይቁ ጥሪያችን አሁንም እናቀርባለን።
የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ በበኩላቸው በክልሉ ሶስት ዞኖች በሺዎች የሚቆጠሩ ታጣቂዎች በሰላማዊ መንገድ ለመንቀሳቀስ ከዚህ ቀደም እጅ መስጠታቸውን ተናግረዋል። ከተወሰኑ ወረዳዎች ውጪ በክልሉ ሰላም መስፈኑንም ኃላፊው አብራርተዋል። በክልሉ በተቀናጀ አስቸኳይ ጊዜ አስተዳደር ከተወሰዱት እርምጃዎች በተጨማሪ በሰላማዊ መንገድ ታጣቂዎች እንዲታገሉ እድል መሰጠቱንና ውጤት ማስገኘቱንም አስረድተዋል። በአሶሳ ዞን መተከልና ከማሺ ዞን ባለፉት 3 ወራት በተሰሩት ወታደራዊ አሰሳዎች በአብዛኛው ወረዳዎች ሰላም መስፈኑንና መደበኛ አገልግሎት መስጠት መጀመሩንም ገልጸዋል።
ቤንሻንጉል ላይ ያለው የጸጥታ ሁኔታ ያው ጥሩ መረጋጋት አለ። ጠላት የተመታ ተመቶ እጅ የሰጠ ያሉ፣ ያልተመታው ካማሽ ላይ ያሉ ሰላም አማራጩ ተቀብሎ ወደ ሰላም አማራጭ የመጡ ነው። አሶሳ ዞን ላይ የነበረውን ያው ተመቶ የቆሰለው ቆስለዋል፣ የሞቱ ሞተዋል። በቃ ጥሩ እፎይታ አለ። አሁን ህዝቡ ተረጋግቶ ወደ ወርቅ ቁፋሮ ላይ ተመልሶ ነው ያለው። አሁን በአሁኑ ሰዓት ያስቸግራል ብለን ያስነው አሁን በተለይ የጎረባች ክልሎች ጋር በጋራ የሚጠይቁን ስራዎች አሉ። ኦሮሚያ ክልል ጋር በጋራ መስራት የሚጠይቁን ስራዎች አሉ። ያው ኦሮሚያ ክልል ሰላም ግንባታ ጸጥታ ቢሮ መጥቶ እዚህ የጋራ እቅድ አወጥተን ወደ ስራ ከፍተናል። ያው ትንሽ ያስቸገሩ ያለው እዚህ አሶሳ ከተማና ባምባሲ መነሲቡ ወረዳ ላይ ያሉ የጠላት ሴል እሱ ላይ ስራ ቀጣይ የሚጠይቀን ስራ ነው የሚሆነው።
በቤኒሻንጉል ጉሙዝ ክልል በተለያዩ ወቅት በነበሩት የጸጥታ ችግሮች ጋር በተያያዘ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ወይም ጉህዴን ታጣቂዎች ተጠያቂ ሲደረጉ ቆይተዋል። በተለይም ከ2013 ዓ.ም መጀመሪያ አንስቶ በተከሰቱት የጸጥታ ችግሮች ወደ ግማሽ ሚሊዮን የሚጠጋ ሕዝብ መፈናቀሉን ከዚህ ቀደም መዘገባችን ይታወሳል።